ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ባርሴሎናዎች እንግዲህ ማርከስ ራሽፎርድን ወደ ማንቸስተር ዩናይትድ ለመመለስ እያጤኑበት እንደሆነ እየተነገረ ይገኛል። እኚህና ሌሎች ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። አብራችሁን ቆዩ። አሁን ላይ ማንቸስተር ዩናይትድ ከቱርኩ ክለብ ትራብዞንስፖር ጋር በአንድሬ ኦናና ጉዳይ ከስምምነት መድረሱን ተከትሎ የመውጣት ነገር አይቀር ይሆናል። በዚህም አሁን ላይ በግብ ጠባቂ ቦታ ላይ አልታይ ባይንደርና ሴን ላመንስ ከወዲሁ ፉክክር ውስጥ ለመግባት እየተዘጋጁ ይገኛሉ ተብሏል። ታዲያ በሚቀጥሉ ጨዋታዎች በግብ ጠባቂ ቦታ ላይ አሞሪም ማንን ማስጀመር አለበት የሚለው ሰዎችን በሁለት ጎራ ከፍሏል። በተለይም በሚቀጥለው ሳምንት ከከተማ ተፎካካሪው ጋር እንግዲህ ማንቸስተር ሲቲ ለሚያደርገው የደርቢ ጨዋታ ማን ይጀምራል የሚለው ጥያቄ ውስጥ ገብቷል። በሩበን አሞሪም አመለካከት ሴን ላመንስ በጣም ጥሩ shot stopper እንዲሁም በ physical ደረጃ ጥሩ ሁኔታ ላይ የሚገኝ ተጫዋች ቢሆንም በቀጣዮቹ ጨዋታዎች ላይ ኃላፊነት ወስደው ማስጀመር አይፈልጉም ተብሏል። አልታይ ባይንደር በቆሙ ኳሶች ላይ ችግር ቢኖርበትም ፕሪሚየር ሊጉ ላይ የተሻለ ልምድ መያዙን ተከትሎ በቀጣዮቹ ጨዋታዎች የምንመለከትበት እድል ሰፊ እንደሆነ እየተገለጸ ይገኛል። በዚህ ሩበን አሞሪም ከማንቸስተር ሲቲ ጨዋታ በተጨማሪ ቀጣይ ባሉት ጨዋታዎች አልታይ ባይንደርን በቋሚ አሰላለፍ ይጠቀሙታል ተብሎም ይጠበቃል። የማንቸስተር ዩናይትድ CEO ኦማር ቤራዳና የክለቡ sporting director ጄሰን ዊልኮክስ ሴሜንዮን ከበርንማውዝ ለማስፈረም ድርድር አድርገው እንደነበር ሲገለጽ፣ ነገር ግን በድርድሩ ወቅት ተጫዋቹ ማንቸስተር ዩናይትድ ለኩኛ ኢምቦሞ ለመክፈል ካሰበው 70% ባነሰ መልኩ ሊከፈለው እንደፈለገ አስቀድሞ በማወቁ ነገሮች ሊቀጥሉ አለመቻሉ ተነግሯል። በተጨማሪ በርንማውዞች ይህንን ነገር እንደ ጥሩ አጋጣሚ በመጠቀም የተጫዋቹን ደሞዝ ለማሻሻል እስከ 2030 የሚያቆየውን አዲስ ውል ማስፈረማቸው ተገልጿል። በርንማውዞች ተጫዋቹ ከዚህ season በኋላ ሊለቅ ይችላል የሚል ስጋት አሁንም እንዳለባቸው ነው እየተገለጸ የሚገኘው። ሩበን አሞሪም ሜሰን ማውንት ወይም ማቲያስ ኩኛ ለማንቹሪያን ደርቢ የማይደርሱ ከሆነ ብሩኖን በ10 ቁጥር ቦታ፣ ኮቢ ማይኑ እና ካዝሜሮን በመሀል ሜዳ ጣምሮ ይጠቀማል ተብሎ ይጠበቃል። እንግዲህ ማቲያስ ኩኛ ከቀናት በፊት እንደተዘገበው ጉዳቱ ይህን ያህል አሳሳቢ እንዳልሆነ እየተገለጸ ይገኛል። ሆኖም ቀጣዮቹ ቀናት ቁልፍ ቀናት ሊሆኑ ይችላሉ በደንብ ስለማገገሚያ ሂደቱ ለማወቅ። ነገር ግን አሁን ላይ ባለው ሁኔታ ለሲቲው ጨዋታ የመድረስ እድሉ ጠባብ እንደሆነ እየተገለጸ የሚገኘው። በተመሳሳይ ሁኔታ እንግዲህ ሜሰን ማውንትም የደረሰበት ጉዳት ይህን ያህል አሳሳቢ አይደለም። ነገር ግን እዚህ ጋር ጥያቄ የሚያስነሳው ነገር ለማንቸስተር ሲቲው ጨዋታ ይደርሳሉ የሚለው ነገር ነው። ያው risk ይወስዳሉ ወይም አይወስድም የሚሉትን ነገር አብረን የምንመለከተው ይሆናል። የዘ አትሌቲክሱ ጸሐፊ ዴቪድ ኦርንስታይን አንድሪ ኦናና ትራብዞንስፖርን ለመቀላቀል ክፍት መሆኑን አሳውቋል። ፈላጊው ክለብ ትራብዞንስፖር ኦናናን በቀጣይ ከፌነርባቼ ጋር በሚያደርጉት ጨዋታ መጠቀም የሚፈልጉ ሲሆን በውሉ ላይ የመግዛት ግዴታ አማራጭ እንደሌለውም ተነግሯል። ማንቸስተር ዩናይትድ አንድሪ ኦናናን እስከ ውድድር ዓመቱ መጨረሻ ድረስ በሚያቆየው ውሰት ውል ትራብዞንስፖርን እንዲቀላቀል ተስማምቷልና በግል ጥቅማጥቅም ዙሪያ ከክለቡ ጋር ንግግር እያደረጉ ሲሆን ዝውውሩ ምንም የውሰት ክፍያና የመግዛት አማራጭ እንደሌለውም እየተገለጸ ይገኛል። አንድሪ ኦናና በቅርብ ጊዜ ውስጥ የመጨረሻ ውሳኔውን እንደሚያሳውቅም ፋብሪዚዮ ሮማኖ አሳውቋል። በትናንትናው ዕለት በተደረገው የዓለም ዋንጫ ማጣሪያ ጨዋታ ካፒቴን ብሩኖ ፈርናንዴዝ እና legend ሮናልዶ ሀገራቸውን ወክለው ተጫውቷልና ፖርቹጋል አርሜኒያን ድል ባደረገችበት ጨዋታ ፖርቹጋላዊ ብሩኖ ፈርናንዴዝ 90 ደቂቃን ተሰልፎ መጫወት ችሏል። በጨዋታ ፖርቹጋል አርሜኒያን 5-0 በሆነ ሰፊ ውጤት ድል ያደረገች ሲሆን ለፖርቹጋል ሁለቱን ግቦች ክርስቲያኖ ሮናልዶ ማስቆጠር ችሏል። በተጨማሪም ብሩኖ ፈርናንዴዝ ለ30 ደቂቃዎች ያህል የፖርቹጋል ብሔራዊ ቡድን በአምበልነት መምራት ችሏል። ናፖሊዎች የራስመስ ሆይሉንድ ኮንትራት ላይ ከፈረንጆቹ 2027 ክረምት ጀምሮ activate የሚደረግ 85 ሚሊዮን ዩሮ የውል ማፍረሻ እንዳካተቱበት ተገልጿል። ይህን የውል ማፍረሻ በሶስት ዙር የሚከፍሉም ይሆናልና ተጫዋቹን እንግዲህ በቋሚ ውል ማስፈረም የሚፈልጉ ከሆነ 85 ሚሊዮን ዩሮ እንዳካተቱበት ነው እየተገለጸ የሚገኘው። የሳውዲ አረቢያ ክለቦች የማንቸስተር ዩናይትድ ተከላካይ የሆነውን ሃሪ ማጉዌርን የማስፈረም ፍላጎት እንዳላቸው ተነግሯል። የማንቸስተር ዩናይትድ ተከላካይ በውድድር ዓመቱ መጨረሻ ኮንትራቱ ሲጠናቀቅ ወደ መካከለኛው ምስራቅ ሊያመራ እንደሚችል ተገልጿል። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ተጫዋቹ ካለው ልምድ አንጻር ውሉን ማራዘም እንደሚፈልግም ነው እየተገለጸ የሚገኘው። ታዲያ የማንቸስተር ዩናይትድ አሰልጣኝ አሞሪም በቡድን ውስጥ ያሉ አንዳንድ ተጫዋቾች ካላቸው ልምድ እንዲሁም ወቅታዊ ብቃት በመነሳት ኮንትራታቸውን ለማራዘም እየሰራ እንደሆነ ተነግሯል። ከነዚህም ተጫዋቾች ውስጥ ዋነኛው ሰው ሃሪ ማጉዌር ሲሆን ሩበን አሞሪም ኮንትራቱን በማራዘም ተጫዋቹን በቡድኑ ማቆየት ይፈልጋል ተብሏል። ሃሪ ማጉዌር ለሩበን አሞሪም ቅርብ ከሚባሉ ተጫዋቾች አንዱ ሲሆን አሁን ላይ ከሚደነቁ ተጫዋቾች ውስጥም አንዱ እንደሆነ የሚታወቅ ጉዳይ ነው።
የኤሚሊያኖ ማርቲኔዝ ወንድም የሆነው አሌሃንድሮ በወንድሙ የሰሞኑ ጉዳይ ዙሪያ አንዳንድ ነገሮችን ተናግረዋል። አርጀንቲናዊ ግብ ጠባቂ ኤሚሊያኖ ማርቲኔዝ ከሩበን አሞሪም እና ከሀገሩ ልጅ ሊሳንድሮ ማርቲኔዝ ጋር በስልክ ከተደዋወሉ በኋላ ዩናይትድን እየጠበቀ እንደነበር የገለጸ ወንድሙ አስቶን ቪላ ግን ይህንን ነገር እንደማይፈልጉት አሳውቆት እንደነበር ተናግረዋል። እሱ የቪላው ዲያጎ ብለን መጥራት እንችላለን። ሜሲ በባርሳ ያለውን ሁሉ እንደሰጠ ኤሚሊያኖ ማርቲኔዝ ያለውን ሁሉ ለቪላ ሰጥቷል። ይህንን ነገር በቀላሉ ማውራት ተገቢ አይደለም። የአስቶን ቪላ ዳይሬክተሮች ማርቲኔዝን መሸጥ አይፈልጉም። ምክንያቱም ማርቲኔዝ የአስቶን ቪላ ቁልፍ ተጫዋች እንደሆነ በተለያየ ጊዜ አስመስክሯል። የአስቶን ቪላ ሰዎች የኤሚሊያኖ ማርቲኔዝን እንደ አንድ ግለሰብ የሚያደንቁትና የሚወዱት ተጫዋች ነው። ይህንን ደግሞ ሜዳ ላይ መመልከት እንችላለን ሲል ተናግሯል። ሌላኛው ዜና እንግዲህ የማንቸስተር ዩናይትድ ሰዎች ልብ አሁንም ቢሆን በካርሎስ ባሌባ ላይ እንደሆነ ተገልጿል። የማንቸስተር ዩናይትድ የበላይ አካላት ሩበን አሞሪምን ጨምሮ የካርሎስ ባሌባ ከፍተኛ አድናቂዎች እንደሆኑ ተነግሯል። በተጨማሪም አመራሮቹ ተጫዋቹ ዩናይትድ በአውሮፓ መድረክ ተሳታፊ ባይሆንም ክለቡን ለመቀላቀል ባሳየው ጽኑ ፍላጎት ተደስቷል ተብሏል። የዩናይትድ እና የካርሎስ ባሌባ ጉዳይ አላበቃም። በቀጣዮቹ የዝውውር መስኮቶች ላይ የዩናይትድ የዝውውር list ላይ ስሙ ከፊት ይገኛል ሲሉ ታማኝ የዜና አውታሮች የገለጹ ይገኛሉ። ይህ ተጫዋች ያለው አቅም ለሩበን አሞሪም system መመቸት አሁንም ቢሆን በዩናይትዶች ዘንድ አድናቆትን እንዲቸር አድርጎታል። አሁንም ዩናይትዶች በሚገባ እየተከታተሉት ይገኛሉ። በክረምቱ የዝውውር መስኮትም በጥሩ የዝውውር መስኮትም ዩናይትዶች ተጫዋቹን የግላቸው ለማድረግ ከፍተኛ የሆነ ስራን ይሰራሉ ተብሎ ይጠበቃል። ዝርዝራቸው ውስጥ ካሉ ተጫዋቾች ውስጥም የመጀመሪያው ተጫዋች እንደሆነ እየተገለጸ የሚገኘው። ሌላኛው ዜና እንግዲህ ባርሴሎናዎች ማርከስ ራሽፎርድን ወደ ዩናይትድ ለመመለስ ሀሳብ እንዳላቸው እየተገለጸ ይገኛል። እንግዲህ ወደ ዩናይትድ የሚመልሱት ከሆነ ወደ 5 ሚሊዮን ዩሮ ማንቸስተር ዩናይትዶች ባስገቡት አንቀጽ መሰረት የሚያገኙ ይሆናል። በተለይም በ pre-season ወይ ቅድመ የውድድር ዘመን ጨዋታ ላይ ጥሩ የሚባል እንቅስቃሴ ማሳየት ችሏል። ጎሎችንም ሲያስቆጥር ነበር፣ assist ም ሲያደርግ ነበር። ነገር ግን ምንድነው አሁን በላሊጋው በጀመረባቸው ሶስት ጨዋታዎች ጥሩ የሚባል የጎል አስተዋጽኦ ማስመዝገብ አልቻለም። ጎልም የሆነ assist ማስመዝገብ አልቻለም። ባርሴሎናዎች ባሳየው አጠቃላይ እንቅስቃሴ ደስተኛ አይደሉም። ስለዚህ ተጫዋቹን እንግዲህ ወደ ዩናይትድ ለመመለስ እያጤኑበት እንደሆነ ነው እየተገለጸ የሚገኘው። ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በዛሬው ዕለት የወጡት ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ። ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በዛሬው ዕለት የወጡት ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።